بسم الله على بركة الله والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته። የሰው ልጅ ንጹህ ተፈጥሮ ወይም ፊጥራ ስለመሆን እናያለን ኢንሻአላህ። የሰው ልጅ ተፈጥሯዊ ስሜት የሚጠብቀውና የሚንከባከበው አምላክ ስለመኖሩ ትልቅ ማስረጃ ነው። አላሁ ስብሓነሁ ወተዓላ በሱረቱ ሩም ላይ ፈአቂም ወጅሀከ ሊዲኒ ሐኒፋ ፊጥረተ ላሂ አለቲ ፈጠረ الناس ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይሙ ወላኪነ አክተረ ናሲ ላ ያዕለሙን ይላል። ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ ይላል። የአላህን ፍጥረት ያችን አላህ ሰዎችን በእርሶ ላይ የፈጠረባትን ሃይማኖትን ያዟት ይላል። የአላህ ፍጥረት መለወጥ የለም፣ መለወጥ የለም። የአላህ ፍጥረት መለወጥ የለውም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም ይለናል። ይህ ተፈጥሯዊ ስሜት በሰላምና በድሎት ጊዜ ሊደበቅ ቢችልም በመከራ ወቅት ብቅ ይላል። ዝገቱ ተፈጥሮ ይረግፋል። ዝገቱም ፈጥኖ ይረግፋል። እውነተኛ ማዕድኑ ለሰው ልጅ ይገለጻል። የሰው ልጅ በመከራ ወቅት ወደ አምላኩ ይመለሳል፣ እርሱም ብቻ ይማጸናል። ቁርአን ይህን እውነታ ሲገልጽ እንዲህ ይላል በሱረቱ ዩኑስ ቁጥር 22 ላይ هو الذي يسيركم في البر والبحر حتى إذا كنتم في الفلك وجرينا بهم بريح طيبة وفرحوا بها جاءتها ريح عاصف وجاءهم الموج من كل مكان وظنوا أنهم أحيط بهم دعوا الله مخلصين له الدين لئن أنجيتنا من هذه لنكونن من الشاكرين። እንዲህ ይሉ ነበረ። እርሱ አላህ ያ በየብስና በባህር የሚያስኬዳችሁ ነው። በመርከቦችም ውስጥ በሆናችሁ በእርሱም መካከልም ነፋስ በእርሷ የተደሰቱ ሆነው መርከቦቹ በተንሻለሉ ጊዜ ኃይለኛ ነፋስ ትመጣባችኋለች ማለት ነው። ከየስፍራውም ማዕበል ይመጣቸዋል። እነሱም ለጥፋት የተከበቡ መሆናቸውን ያረጋግጣሉ። ያን ጊዜ አላህን ከዚህ ጭንቀት ብታድነን በእርግጥ ከአመስጋኞቹ እንሆናለን ሲሉ ሃይማኖትን ለእርሱ ብቻ ያጠሩ ሆነው ይለምኑታል ይላል። በጭንቀት ጊዜ ማንኛውም ወደ ተፈጠረበት ዓለም ይሄዳል። ወደ አላህን ሱብሓነሁ ወተዓላ አንድ ወደ ማድረግ ይሄዳል በጭንቀት ጊዜ። በድሎት ጊዜ ግን ሁሉም የፈለገውን ሊያመልክ ይችላል ማለት ነው። እነዚህም አላህ ሱብሓነሁ ወተዓላ አናመልክም ብለው ሰፊናይቱ ላይ ከወጡ በኋላ ወደ መጨረሻ ባህር ላይ መውደቃቸውን በሚያውቁበት ጊዜ አላህን በብቸኝነት ያመልኩ ነበር ማለት ነው። ዱዓ ያደርጉ ነበረ። ይህ ተፈጥሮ የሰው ልጅ ስለ ፍጡራን ምንጭ መጠየቅና ማሰላሰል ሲጀምርም ይፋ ይሆናል። ውስጡ ለጥያቄው አላህ እንዲህ ሲል ምላሽ ይሰጠዋል። ወለኢን ሰአልተሁም መን ኸለቀ السماوات والأرض ወሰኸረ الشمس والقمر ለየቁሉነ አላህ ፈአና ዩእፈኩን ይላል። ሱብሓነላህ። ሰማያትንና ምድርን የፈጠረ ፀሐይንና ጨረቃንም ያገራ ማን እንደሆነ ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ እንዴት ይመለሳሉ? ይላል በሱረቱል አንከቡት ቁጥር 61 ላይ። ቁል ይላል በሌላ በሱረቱ ዩኑስ ከ31 እስከ 32 ላይ ቁል መን የርዙቁኩም ሚነ ሰማኢ ወልአርዲ አመን የምሊኩ ሰምዐ ወልአብሳረ ወመን ዩኽሪጁ ልሐየ ሚነል መይቲ ወዩኽሪጁ ልመይተ ሚነል ሐይ ወመን ዩደቢሩ ልአምር ፈሰየቁሉነ አላህ ፈቁል አፈላ ተተቁን ፈዛሊኩም አላሁ ረቡኩም ልሐቅ ፈማዛ በዕደ ልሐቅ ኢላ ዶላል ፈአና ቱስረፉን። ከሰማይና ከምድር ሲሳይን የሚሰጣችሁ ማን ነው? መስሚያዎችንና ማያዎችንስ የፈጠረ ማን ነው? ከሞትም ሕያው የሚያወጣ ከሕያውም ሙትን የሚያስወጣስ ማን ነው?
ነገርን ሁሉ የሚያስተናብርስ ማን ነው በላቸው። በእርግጥም አላህ ነው ይሉሃል። ታዲያ ለምን ታጋራላችሁ? አትፈሩትንምን በላቸው። እርሱ እውነተኛ ጌታችሁ አላህ ነው። ከእውነትም በኋላ ጥመት እንጂ ሌላ ምን አለ? ከእውነት እንዴት ትዞራላችሁ? ይላል አላህ ሱብሓነሁ ወተዓላ። ይሁንና ይህ መሰረታዊ የተፈጥሮ የሰው ልጅ ሊቋቋመው የማይችለው መከራ ሲደርስበት ከላይ ያለው አሳሳች ቅርፊት ይነሳና ተደብቆ የነበረው ጥልቅ ተፈጥሯዊ ስሜት ይፋ ይወጣል። የታፈነው ድምፅ ጌታውን ሲጣራ ወደ እርሱ ሲመለስ ይሰማል። አላህ በሱረቱል ኢስራ ቁጥር 67 ላይ ምዕራፍ 17 ቁጥር 67 ላይ ይላል፣ ወኢዛ መሰኩም الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا ይላል አላህ Subhanahu Wa Ta'ala። በባህርም ውስጥ ጉዳት ባገኛችሁ ጊዜ የምትጠሯቸው አማልክት ሁሉ ከእርሱ ከአላህ በቀር ይጠፋሉ ይላል። ወደ የብስም በማድረስ በዳናችሁ ጊዜ እምነት ትተዋላችሁ፣ ሰውም በጣም ከሃዲ ነው ይላል። ይህን ተፈጥሮ የህዝቦችን ታሪክ ሃይማኖትና ስልጣኔ የሚያብራሩ ምሁራን ተስማምተውበታል። የሰው ልጅ ከጥንት ጀምሮ በአምላክ ሲያምን መኖሩን ተረድተዋል። ከታላላቅ የታሪክ ምሁራን መካከል አንዱ እንዲህ እስከ ማለትም ደርሷል። በታሪክ ውስጥ ህንፃ፣ ኢንዱስትሪ ወይም ግንብ የሌላቸው ከተሞች ተገኝተዋል። ቤተ አምልኮ የሌለበት ከተማ ግን እስካሁን አልተገኘም ይላል። የሰው ልጅ በረዥሙ ታሪኩ ያጋጠመው መንገድ መሳት የአላህን ህልውናና እርሱን ማምለክን የተመለከተ አይደለም። አምልኮን ከአላህ ውጭ ለሌላ አካል ማድረግ ወይም ደግሞ ከሰማያትና ከምድር ፍጡራን መካከል አማልክትን በማበጀት ለአላህ ተጋሪ ማድረግ እንጂ። ይህም በመሆኑ በሁሉም ዘመናት የነበሩ የአላህ መልእክተኞች አብይ ዓላማ የሰውን ልጅ ፍጡራንን ከማምለክ አላህን ብቻ ወደ ማምለክ ማሻገር ነበር። ለህዝባቸው ያስተላለፉት የመጀመሪያ ጥሪ እንዲህ የሚል ነበር፦ አላህን በብቸኝነት አምልኩ፣ ከእርሱ ውጭ ሌላ አምላክ የላችሁም። በመሆኑም የአላህ ዘላለማዊ የሆኑ አልቁርአኑል ከሪም ወደ ተውሂድ ጥሪ ለማድረግ ሂደት ከፍተኛ ትኩረት ሰጥቷል። አላህ ብቻ እንደሚመለክ፣ እገዛ እርሱ ብቻ እንደሚጠየቅ፣ መመካት በእርሱ፣ መጠጋት ወደ እርሱ ብቻ እንደሆነ በማስተማሩ ላይ አተኮረ እንጂ ህልውናውን በማጽደቅ ላይ አላተኮረም። ምክንያቱም ህልውናውና በጥቅሉ ተቀባይነት አለው። በየዘመናቱ ክብደትና ትኩረት የማይሰጣቸው ጥቂት ሰዎች ካልሆኑ በቀር የአላህን ህልውና ያስተባበለ የለም። ህልውና ስንል እንግዲህ አላህ Subhanahu Wa Ta'ala ስለመኖሩ ማለት ነው። ሃይማኖትን በመጠራጠርና በመዋጋት ከሚታወቁ ኢማንያን መካከል አንዱ የጻፈውን አስገራሚ ነገር እንመልከት። እርሱ ራሱ እምነት የለኝም፣ የአምላክን ህልውና አልቀበልም ብሎ ቢጽፍ እንኳ አንባቢያን አምነው እንዳይቀበሉት በራሱ ብዕር ይማጸናል። እንዲህ ይላል፦ ነፍሴና አእምሮዬ እንዲጠራጠሩ ብፈልግ እንኳ መጠራጠር አይችሉም። እነርሱም እኔን እንዲጠራጠር ቢጠይቁኝ አልችልም። እምነቴን በቃሌ ባፈርስም ቃሌን እኔው ራሴ አላምነውም። ምክንያቱም ስሜቴ ከቃላት ሁሉ በላይ ነውና። አንድ ሰው ራሱን እንደማይወድ ሕይወትንም እንደማይወድ ቢናገር ታምኑታላችሁን? አንድ ሰው ራሱን እንደማይወድ ሕይወትንም እንደማይወድ ቢናገር ይታመናል? ያ ሰው አይታመንም። እሱ ራሱስ ይህን ቃል ያምነዋልን? ሰውየው ራሱ ይህንን አያምንም። ነፍሳችን ወይም ስለ ነፍሳችን ህልውና የሚሰማንን ስሜት በቃላት ማስተባበል እንችላለን? አንችልም። ታላላቅ እውነታዎችን ቃላት አያከስሟቸውም። በአላህ በነብያትና በሃይማኖቶች ማመንም እንዲሁ ነው።
ከባዶ ስሜት የመነጩ ከባዶ ስሜት የመነጩ የተልፈሰፈሱና የተድበሰበሱ ቃላት ሊያዳክሟቸው ወይም ከጥርጣሬ ማዕቀፍ ውስጥ ሊከቷቸው የማይችሉ ጠንካራ እውነታዎች ናቸው። እምነቴ ከህልውናዬ፣ ከማሰብ ክህሎቴና ከሰብአዊነቴ ጋር የተቆራኘ ነው። ህልውና እስካለኝ ድረስ አማኝ ነኝ። ማሰብ እስከቻልኩ ድረስ አማኝ ነኝ። ሰው እስከሆንኩ ድረስ አማኝ ነኝ። ይህን ኑዛዜ ከላይ እንደገለጽነው እምነት እንዲሁ በቀላሉ ሊያሸንፉትና ሊያስወግዱት የማይችሉት መሰረታዊ የተፈጥሮ አካል መሆኑን ያረጋግጣል። ቁርአን እስላምን የተፈጥሮ ሃይማኖት ሲል የገለጸው ለዚህ ነው። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ምን ይላል? ፈአቂም ወጅሃከ ሊዲን ሐኒፋ ፊጥረተ ላሂ አለቲ ፈጠረ الناس ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ الدين القيم ወላኪነ አክሰረ الناس ላ يዕለሙን። ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ ይላል። የአላህ ፍጥረት ያችን አላህ ሰዎችን በእርሶ ላይ የፈጠረባትን ሃይማኖትን ያዟት። የአላህ ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም ይላል። የሰው ልጅ ነፍስ ያለ ውጫዊ ተጽዕኖ እንዲሁ ብትተወው ሙስሊም ከመሆንና በአላህ ከማመን ውጭ ሌላ አማራጭ አይኖረውም። ነፍስ የሰው ልጅ ነፍስ ያለ ውጫዊ ተጽዕኖ እንዲሁ ብትተወው ሙስሊም ከመሆንና በአላህ ከማመን ውጭ ሌላ አማራጭ አይኖራትም። ይህም በማስመልከት የአላህ መልእክተኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሕፃን ሁሉ ተፈጥሯዊ ባህሪውን ወይም እስላምን እንደያዘ ይወለዳል። አይሁድ፣ ክርስቲያን ወይም ደግሞ መጁስ የሚያደርጉት ወላጆቹ ናቸው ይላሉ። የሰው ልጅ ከምንም እንዳልተገኘ፣ ራሱን እንዳልፈጠረ፣ በዙሪያው ካለው ዓለም ቅንጣት የምታክል ነገር እንኳ እንዳላስገኘ ተፈጥሯዊ ስሜትና አእምሮ ይነገርለታል፣ ይነግሩታል። ቁርአን እንዲህ ይላል በሱረቱ ጡር ቁጥር 30 ላይ أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون ይላል። ወይስ ያላንዳች ፈጣሪ ተፈጠሩን ይላል። ወይስ እነርሱ ፈጣሪዎች ናቸውን ይላል። ያለ አንድ ነገር ተፈጠራችሁ ወይስ እናንተ ፈጣሪ ናችሁ? ወይስ ሰማያትና ምድርን ፈጠሩን ይላል። አይደለም፣ አያረጋግጡም ይላል። ሱብሃንአላህ። ለዚህ ድንቅ ፍጡር ለሆነው ለሰው ልጅ እንዲሁም ለዚህ ግዙፍ የ universe ፈጣሪ በመሆኑ እንዳለበት ተፈጥሯዊ ስሜትና አእምሮው ይነገርለታል። አእምሮ ይነግሩታል። አላህ ሱብሓነሁ ወተዓላ ስለመኖሩ ውጫዊ የምናያቸው ነገራቶች ሁሉ ተፈጥሯዊ ስሜቱና አእምሮ ይነግሩታል። ይህም ፈጣሪ እውቀት ሰፊ፣ በጥበብ የከበረ፣ ያሻው ማድረግ የሚችል፣ ችሎታው የላቀ መሆኑ እንዳለበት ይገነዘባል። ቁርአን እንዲህ ይላል በሱረት ጋፊር ከቁጥር 26 እስከ ከ62 እስከ 64 ላይ ذلكم الله ربكم خالق كل شيء لا إله إلا هو فأنى تؤفكون كذلك يؤفك الذين كانوا بآيات الله يجحدون الله الذي جعل لكم الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات ذلكم الله ربكم فتبارك الله رب العالمين ይላል። ያችሁ ጌታችሁ አላህ ነው፣ የነገሩ ሁሉ ፈጣሪ ነው፣ ከእርሱ ሌላ አምላክ የለም። ታዲያ ከእምነት ወዴት ትመለሳላችሁ ይላል። እንደዚሁ እነዚያ በአላህ አንቀጾች ይክዱ የነበሩት ከእምነት ይመለሳሉ። አላህ ያ ምድርን መርጊያ ሰማይንም ጣሪያ ያደረገላችሁ እሱ ነው። የቀረጻችሁም ቅርጻችሁንም ያሳመረ ከጣፋጮችም ሲሳዮችን የሰጣችሁ ነው። ይሃችሁ ጌታችሁ አላህ ነው፣ የዓለማትን ጌታ አላህ ላቀ ይላል። የአላህ ህልውና የበለጠ እንዲሰማን ተፈኩር ወይም ማስተንተን ቁልፍ ነው። ስለሆነም ቁርአንን መቅራትና ማስተንተን የአላህን ተፈጥሮ ለማድነቅ የሚያስችሉ ሰማይ፣ ምድር፣ ጋራ፣ ሸንተረር መቃኘት፣ የአላህን ተአምራት የሚያሳዩ ቪዲዮዎችና ፕሮግራሞችን መከታተል፣ ባህር፣ ውቅያኖሶች መመልከትና በዚህ ርዕስ ዙሪያ የተጻፉ ጽሑፎችን ማንበብ አስፈላጊ ይሆናል ማለት ነው። ስላዳመጣችሁኝ እጅግ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።